አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ በትግራይ ክልል ከአሸባሪው ህወሓት ቡድን ነፃ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊ ድጋፍ የተዋቀረው ኮሚቴ አስታወቀ። ሰብአዊ እርዳታን በተቀናጀና በተፋጠነና እንዲሁም በተሳለጠ መልኩ ማድረስ የመንግስት ጽኑ አቋም መሆኑም ተገልጿል። ባለድርሻ አካላት በቂ ዝግጅት ማድረጋቸውን ለሰብአዊ ድጋፍ የተዋቀረው ኮሚቴ ገልጿል። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስተር ጽህፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ መግባቱም ታውቋል። የኮሚቴው ሰብሳቢ አምባሳደር ሪድዋን ሁሴን መከላከያ ሰራዊት በተቆጣጠረባቸው አካባቢዎች ሰብአዊ እርዳታን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱንና ወደ ተግባር መግባቱንም ገልጸዋል። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይት ከአሸባሪው ነፃ በወጡ የትግራይ ክልል የተለያዩ አካባቢዎች ላይ ሰብአዊ እርዳታ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውንም አረጋግጠዋል። መንግስት የአፍሪካ ህብረት የሰላም ውይይት የሚካሄድበትን ቀን እስኪያሳውቅ በመጠባበቅ ላይ እንደሚገኝ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሪድዋን ሁሴን አስታወቁ። አምባሳደር ሪድዋን ሁሴን በትዊተር ገጻቸው ላይ ባሰፈሩት መልእክት የአፍሪካ ህብረት የድርድሩን ቀን እስከሚያሳውቅ ድረስ እየጠበቅን ነው ያሉ ሲሆን፣ በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጪ የወጣ ነገር የለም፣ ሁሉም ነገር በታቀደው መሰረት እየሄደ ነው ሲሉ ገልጸዋል። አንዳንዶች በሰሜን ኢትዮጵያ የተፈጠረው ግጭት ከቁጥጥር ውጪ ሆኗል በሚል እየተጠቀሙበት ያለው አገላለጽ ከእውነት የራቀ መሆኑንም ገልጸዋል። ግጭቱ ወደ ሌሎች ክልሎች ተስፋፍቶ ነበር፣ አሁን ያ ነገር የለም፣ የመከላከል እርምጃው በታሰበው መልኩ እየሄደ ይገኛል ብለው መልእክታቸውን አስተላልፈዋል። የሸገር ፕሮጀክት ምዕራፍ 2 በስኬት መጠናቀቁን የጠቅላይ ሚኒስትር ጽህፈት ቤት ገለጸ። በምረቃ ስነ ስርዓቱ ላይ ጋብቻቸውን ለመፈጸም የተዘጋጁ ወይም አቅደው ሳይሳካላቸው የቆዩ 50 ጥንዶች ይሞሸራሉ ተብሏል። አዲስ አበባን ለኑሮ ምቹ ለማድረግና ለስሟ የሚመጥን ገጽታ እንዲኖራት ታልሞ ሲሰራ የቆየው የሸገር ፕሮጀክት ምዕራፍ 2 በስኬት ተጠናቋል ሲል የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ይህ ስፍራ ለሀገር ኩራት፣ ለጎብኚዎች መዳረሻ፣ ለመዲናችን ነዋሪዎች የዘውትር መገልገያ እንዲሆን የተዘጋጀ ነው ተብሏል። የሸገር ፕሮጀክት ምዕራፍ 2 መጠናቀቁን በማስመልከትም ለምረቃ ስነ ስርዓቱ ልዩ ስጦታ መዘጋጀቱም ታውቋል። በዚህም ጋብቻቸውን ለመፈጸም የተዘጋጁ ወይም አቅደው ሳይሳካላቸው የቆዩ 50 ጥንዶችን በመስፈርት መርጦ የጋብቻ ስነ ስርዓታቸውን በስፍራው እንዲፈጽሙ ታቅዷልም ተብሏል። በዘንድሮ በጀት ዓመት የተሻለ የልዩ ፍላጎትና አካቶ ትምህርት ለመስጠት ዝግጅት መደረጉ ተገለጸ። በ2014 ዓ.ም 60 የመንግስት ትምህርት ቤቶች ከ29 ሺህ በላይ ለሚሆኑ የልዩ ፍላጎትና የአካቶ ትምህርት ፈላጊዎች ትምህርት መሰጠቱን የአዲስ አበባ ትምህርት ቢሮ አስታውቋል። ከ60 የልዩ ፍላጎትና አካቶ ትምህርት ቤቶች ውስጥ በ16 ትምህርት ቤት ቅኝት ተደርጎ ለ2015 ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የእቅድ በጀት ዝግጅት ዳይሬክተር አቶ ጌታሁን ገልጸዋል። ከአካቶ ልዩ ፍላጎት ትምህርት አንጻር አካል ጉዳተኛ ተማሪዎችን ታሳቢ ያደረገ የመማር ማስተማር ስርዓት ተግባራዊ ለማድረግ እየተሰራ መሆኑንም ተናግረዋል። ባለፈው በጀት ዓመት አንዳንድ ትምህርት ቤቶች ይሄኛው የአካቶና ልዩ ፍላጎት እኛ ጋር አይሰጥም በማለት የተወሰኑ ክፍተቶች እንደነበሩም አንስተዋል። ይህንንም ክፍተት በዚህ ዓመት እንዳይደገም ከትምህርት ቤቶች ጋር መግባባት ላይ ስለመደረሱም አቶ ጌታሁን ጨምረው ተናግረዋል። የሐዋሳ ዩኒቨርሲቲ የ12ኛ ክፍል መልቀቂያ ፈተናን በካሜራ በመታገዝ ክትትልና ቁጥጥር እያደረገ መሆኑን ገልጿል። ዩኒቨርሲቲው በደህንነት ካሜራ በመታገዝ የፈተና አሰጣጥ ሂደቱን በመፈተኛ ክፍሎችና በግቢው መውጫና መግቢያ ያለውን አጠቃላይ እንቅስቃሴ ክትትል እያደረገ እንደሚገኝም አስታውቋል። የቶዮታ ኩባንያ በኢትዮጵያ መኪናዎችን እንዲገጣጥም የቀረበለትን ጥያቄ መቀበሉን አስታወቀ። በኢትዮጵያ በብዛት የሚዘወተረው ቶዮታ መኪና በሀገር ውስጥ እንዲገጣጠም ጥያቄ መቅረቡን የኢንዱስትሪ ሚኒስቴር አስታውቋል። በኢንዱስትሪ ሚኒስቴር በአቶ መላኩ አለበል የሚመራ ከፍተኛ የኢትዮጵያ አመራሮች የልዑካን ቡድን በጃፓን ቶኪዮ ኩባንያ የጎበኙ ሲሆን፣ ቶዮታ ኩባንያ በኢትዮጵያ ውስጥ ኢንቨስት እንዲያደርግ በተለይም አውቶሞቢልን መገጣጠም ላይ እንዲሰማራ በኢንዱስትሪው ሚኒስቴር በአቶ መላኩ አለበል ጥያቄ ቀርቦለታል። የቶዮታ ኩባንያም ከኢትዮጵያ የቀረበለትን ጥያቄ በመቀበል ኢንቨስት ለማድረግ ፍላጎት እንዳለው ማሳየቱንም ሚኒስተሩ አስታውቋል። ወደ ውጭ ዜናዎቻችን እንሻገራለን። ቱርክ በድብቅ በራሷ ባለሙያዎች የሰራችውን የባለስቲክ ሚሳኤል ለሙከራ መተኮሷ ተነገረ። ቱርክ በራሷ ባለሙያዎች የተሰራ የባለስቲክ ሚሳኤል መተኮሷን ብሉምበርግ በዛሬው ዕለት ዘግቦታል። እንደ ዘገባው ከሆነ ይህ የአጭር ርቀት ተምዘግዛጊ ሚሳኤል ለሙከራ ያክል በጥቁር ባህር ላይ ተተኩሶ 561 ኪሎ ሜትር ርቀት መጓዙም ተጠቅሷል። ሪዜ ከተሰኘው የወደብ ከተማ የተተኮሰው ይህ ሚሳኤል ቱርክ የራሷ ሚሳኤል በራሷ አምርታ ለመታጠቅ ብዙ ርቀት እንደማይቀራትም ማሳያ እንደሆነ ተገልጿል። እስራኤል የጦር መሳሪያ ወደ ዩክሬን እንደማትልክ አስታወቀች። የቀድሞ የሩሲያ ፕሬዝዳንት የወቅቱ የሀገሪቱ የደህንነት ምክትል ኃላፊ ዲሜትሪ ሜድቬዴቭ ከቀናት በፊት በሰጡት መግለጫ እስራኤል ለዩክሬን የጦር መሳሪያ ድጋፍ ከሰጠች ከሞስኮ ጋር ለዘላለም ትቆራረጣለች ማለታቸው አይዘነጋም። እስራኤል በመከላከያ ሚኒስትሯ ቤኒ ጋንትስ በኩል ለክሬምሊን ባለስልጣናት ማስጠንቀቂያ በሰጠችው ምላሽ ወደ ዩክሬን የምትልከው የጦር መሳሪያ እንደሌለ አረጋግጣለች።